ሰላም እንደምን ከርማችኋል? ከአሜን ባሻገር ከሚለው የበእውቀቱ ስዩም መጽሐፍ ላይ ነፃ መሬት የተሰኘውን ትረካ ይዘንላችሁ ቀርበናል። መልካም ጊዜ። ነፃ መሬት ታሪክ ቀመስ ልብ ወለድ። የኢህአዴግ ሰራዊት ደብረ ማርቆስን ለመቆጣጠር አራት መከራከር ተራራ ላይ ሲመሽግ አንድ የደርግ አውሮፕላን በደብረ ማርቆስ ሰማይ ላይ አንጃበበና አንድ ከረጢት ሙሉ የወረቀት ነዶ በተነ። የወረቀት ነዶ ገበያ ላይ እንዲወድቅ ቢታለምም ንፋስ ከአማጺዎች ጋር የተባበረ ይመስል ወደ ገጠር እየገፋ ወስዶ ባያ ህብስቱ የኑግ ማሳ ውስጥ በተነው። በራሪ ወረቀቶችን እንደ ቢራቢሮ እያሳደድን ማሳው ላይ ደረስንባቸው። እቅፋችን ላይ እስኪወድቁ አላስችል ብሎን እየተንጠራራን እየዘለልን ቀለብናቸው። ወረቀቶችን ለመያዝ በተደረገው ሽሚያ ሁለት ልጆች ተጨፍልቀው ሲሞቱ አያሌ ሰዎች ተፈነካከቱ። አያ ህብስቱም አዝመራዬን ደቅድቃችሁብኛል በሚል አባረው መያዝ የቻሉትን ብላቴና ሁሉ ደበደቡ። ብዙ ልጆች ከባድና ቀላል የመቁሰል አደጋ ደረሰባቸው። ደርግ እድለቢስ መንግስት ስለሆነ እንኳን ቦምብ ወረቀት ሲጥል ህዝብ ይፈጃል። በነገራችን ላይ ከባድና ቀላል የመቁሰል አደጋ ደረሰባቸው የሚለው ከኔ አማርኛ የማይጠበቅ የተሰለቸ ሀረግ መሆኑ ይገባኛል። ግን የዚህን ችኩ ሀረግ ጥቅም ማን አስተውሎት ያውቃል? እስቲ አስቡት። በየሬዲዮ ከአዲስ አበባ ወደ ሐዋሳ ሰዎችን አሳፍሮ ሲጓዝ የነበረ አውቶቡስ ተገልብጦ 10 ሰዎች አከርካሪያቸው እንክት ድቅቅ ሲል አምስቱ ከወገባቸው በታች ተጎምደዋል፣ የተቀሩት አይኖቻቸው ፈርጧል የሚል ዜና የምንሰማ ቢሆን ኖሮ ሰው አውቶቡስ ሊሳፈር ይችል ነበር? የምን አውቶቡስ? ሰው በዚህ ምድር ላይ ይኖር ነበር ወይ? በፍጹም። ስለዚህ ከባድና ቀላል የመቁሰል አደጋ ደረሰባቸው ብለን አድበስብሰን ህይወት እንሸውዳለን። ሰራዊታችን ሸሸ ላለማለት ስልታዊ ማፈግፈግ አደረገ እንላለን። ደመ ከልብ የሆነውን ሰውዬ ተሰዋ ብለን አወዳደቁን እናሳምርለታለን። ይህ በእንዲህ እንዳለ የቀድሞ ታጋይ አቶ መብራሃቱ ባደረበት የደም ብዛት በሽታ ትናንት ከምሽቱ 2 ሰዓት ላይ ተሰውቷል። ደግሞ በቲቪ ዜና ኢትዮጵያ ከቻይና ተበደረች ላለማለት በኢትዮጵያና በቻይና መካከል የብድር ስምምነት ተፈጸመ ይባልልኛል። ማን ነው አበዳሪ? ማን ነው ተበዳሪ? ላይ ዘረፈ የሚለው ቃል ሲያስቦካን ማረከ እንላለን። በነገራችን ላይ የህወሓት ሰራዊት በአክሱም ኦፕሬሽን ከህዝብ ባንክ ከ200 ሺህ ብር በላይ ማርኳል። አድበስባሽ ቃላትና ሀረጎች የህዝብ ጫት ናቸው። የዲያብሎሱን እውነታ ለጊዜውም ቢሆን መልአክ አስመስለው ያሳዩናል። ደርግ የበተናቸው ወረቀቶች ምን እንደሚሉ አሁን ሙሉ ለሙሉ አላስታውስም፣ ግን በተረትና ምሳሌ የታጨቀ መልእክት እንደነበራቸው ትዝ ይለኛል። ጀግናው የጎጃም ህዝብ ሆይ፣ አበው መተው ነገሬን ከተተው እንዲሉ ጦርነትን ትተ በሰላም ስትኖር እንደነበር ግልጽ ነው። ይሁን እንጂ በጥባጭ ካለ ማን ጥሩ ይጠጣል ነውና የና ጡት ነካሾች ሰላምህን ለመበጥበጥ ተነስተዋል። ምከረው ምከረው እምቢ ካለ መከራ ይምከረው ነውና እምቢተኛ ወንበዴዎችን በግብበት ገብተ ደምስሳቸው እያለ ይቀጥልና መጨረሻ ላይ በቆራጥነት ተፋልመ የምትማረከውን ወያኔ እጁን ለመንግስት መሳሪያው ላንተ። ይህ ወረቀት ደርግ ለጎጃም ገበሬ መቀስቀሻ የበተነው ወረቀት ነው። አሁን ሳስበው ግን ደርግ ለጎጃም ገበሬ የላከው የመጨረሻ የስንብት ደብዳቤ ኖሯል። ኢህአዴግ በማርቆስ ደጃፍ መድረሱ ሲሰማ ሁላችንም እንዳይማረክብን የምንፈራውን ሁሉ ለመቅበር ተሽቀዳደምን። አባቴ ለብዙ ዘመን በሻማ ማስቀመጫነት ያገለገለውን ዳስ ካፒታል የተባለውን ግብዳ መጽሐፍ ለመቅበር ጓራችንን ቆፈረ። ሲቆፍር ጃንሆይ የወረዱ ቀን አያቴ በበርኖስ ጠቅልሎ የቀበረውን ሕይወቴና የኢትዮጵያ እርምጃ የተሰኘውን መጽሐፍ አገኘ። እናቴ በበኩሏ አባቴ የላከላትን የፍቅር ደብዳቤ ከሙዳይ አውጥታ ቀበረች። አባቴ በጊዜው ሴት አፍቃሪነቱ ከአብዮታዊነት እንደማይዘናጋው ለማሳየት በፍቅር ደብዳቤው መጨረሻ ላይ ወታደራዊ ዓለም አቀፋዊነት ይለምልም የሚል መፈክር ጣል ያደርግ ነበር። እኔ ምን ቀበርኩ? እኔ ምን ቀበርኩ? ከፕሌይቦይ መጽሔት በቤሳም ላይ ተቆርጣ የወጣች የአንዲት ፈረንጅ እርቃን ፎቶ በደብተሬ ልባስ ስር ሸሽጌ አኖር ነበር እና ደብረ ማርቆስ ሲቃጠል ፎቶይቱ ለብቻው ተገንጥላ እንድትተርፍ በመርቲ ጣሳ ውስጥ ከትቼ ከደማከሴው ስር ማስ ማስ አድርጌ ቀበርኳት። የቀኝ ጎረቤታችን አቶ ርሶም በመሰረተ ትምህርት ዘመቻ በመሳተፉ ከራሱ ከመንጌጅ የተቀበለው በየቀኑ በዳንቴል የሚወለውለው መስታወት ውስጥ አስገብቶ ግድግዳው ላይ የሰቀለው ምስክር ወረቀት ነበረው። ታዲያ እሱን ለመቅበር ርቆ ሲሄድ በወያኔዎች ክልል ገብቶ ኖሮ ተማረከ።
ወያኔዎች በመጀመሪያ በዶማ ሊፋለማቸው የመጣ መስሏቸው አደነቁት። ጠላትም ቢሆን ጀግና ነውና ሊደነቅ ይገባል አለ ተጋዳላይ ተፈሪ። ጀግናም ቢሆን ምርኮኛ ነው፣ ምሽግ ሲቆፍር ይባጅ አለ ተጋዳላይ ሲራጅ። አቶ ርዕሶም ለ3 ቀን ምሽግ ከቆፈረ በኋላ በታጋዮች ታንክ ተፈናጦ ወደ ማርቆስ ተመለሰ። ከዚያ PPC ጠመንጃ አንግቶ ሰንደል ጫማ ተጫምቶ በከተማዋ ናኘበት። ቅዳሜ ቅዳሜ በተሃድሶ ፕሮግራም ላይ የሚዘመረው መዝሙር በደሙ በላቡ መልካም ታሪክ ጻፈ የሚለው ስንኝ ሲደርስ ርዕሶም ከኪሱ ውስጥ የስዕለት ግማጅ የሚያክል መሐረም ጎልጉሎ አውጥቶ ከመጠን በላይ እየተናፈጠ በመጠኑ ያለቅሳል። አባቴ ምን ሆነ ነው ሲለው፣ ምን ባክህ ደርግን ለመደምሰስ የከፈልነው መስዋዕትነት ሳስብ ስሜቴን መቆጣጠር ያቅተኛል ብሎ ይመልሳል። ካልተሳሳትኩ ኢህአዴግ ወደ ማርቆስ የገባ የካቲት ወር ላይ ይመስለኛል። እጅ የሰጠችው ደብረ ማርቆስ እጅ ካልሰጠችው አዲስ አበባ ጋር ስለተቆራረጠች ቀለብ የሚሰፍርላት አጣች። ከተማይቱን ካሰቃቂ ራብ የታደጋት ደርግ ለ17 ዓመታት ጎተራ ውስጥ ያጠራቀመው በቆሎ ነው። ያ በቆሎ ባይኖር ኖሮ ዛሬ ባብማ ቤተክርስቲያን ጓሮ ስታልፉ በእውቀቱ ስዩም ከ1972 እስከ 1983 የሚል ጽሑፍ የሰፈረበት ነጭ የሲሚንቶ ሰሌዳ በዳዋ መሃል ብቅ ብሎ ማየታችሁ አይቀርም ነበር። የኢህአዴግ ሰራዊት ደብረ ማርቆስ መግቢያ ላይ ተዝረክርኮ ከሚገኘው የኢራን ኒውክሌር ጣቢያ ከሚመስለው ጎተራ ደርሶ በሩን በክላሽ ሰደፍ ቷ አድርጎ ለከተማው ነዋሪ በቆሎ ማከፋፈል ጀመረ። እንዲያውም የኢህአዴግ መንግስትነትን የተለማመድነው ለደብረ ማርቆስ ሕዝብ በቆሎ በማከፋፈል ሳይሆን አይቀርም። በደብረ ማርቆስ ተቋቁሞ የነበረው ጊዜያዊ መንግስት ከንቲባ፣ አስተዳዳሪ ምናምን የሚባል የስልጣን ተዋረድ አልነበረውም። ትዝ የሚሉኝ ሹመቶች የሚከተሉት ናቸው። ተጋዳላይ መሐሪ የበቆሎ ወረፋ ተራ አስከባሪ፣ ተጋዳላይ ተፈሪ የበቆሎ ከረጢት ጥራት ተቆጣጣሪ፣ ተጋዳላይ ሲራጅ ዋና ጫኝና ወራጅ፣ እንዲሁም የበቆሎ ፈጭ ሴቶች አደራጅ ወዘተርፈ። እግር ጥሎ ፍርድ ቤት ብትገባ የከተማው ተለማማጅ ዳኛ ተከሳሽ አቶ ማናየ ጊዜያዊ መንግስት በሰፈረለት 50 ኪሎ በቆሎ ላይ አላግባብ 2 ኪሎ ሲያጭበረብር እጅ ከፍንጅ በመያዙ እጁ ከተያዘበት ቀን አንስቶ በ3 ወር ጽኑ እስራት ተፈርዶበታል ብለው ከፊታቸው ያለውን ዴስክ በቆረቆንዳ ወቅረው ፋይል ሲዘጉ ትደርሳለህ። በማግስቱ የእስረኛው ዘመዶች የበቆሎ ቂጣ ስንቅ ይዘው ባጠገብህ ሲያልፉ ታያለህ። ደብረ ማርቆስ የኢህአዴግ ህዝብ ማስተዳደር እንደሚችል ብቻ ሳይሆን የሰው ልጅ በቆሎ ብቻ እየበላ መኖር እንደሚችል መሞከሪያ ላብራቶሪ ሆነች። ደርግ ስልታዊ ማፈግፈግ ባደረገበት ሰዓት ብዙ ወታደር አልቋል። አቤት ስንት ወጣት ወደቀ፣ ስንት ጀግና አለቀ። ዳሩ ማን ስራዬ ብሎ ይቆጥራል። ወያኔ ከገባ ከጥቂት ቀናት በኋላ በከተማይቱ የምንገኝ ታዳጊዎች እስከ ጉልበታችን የሚደርስ ከስክስ ጫማ አድርገን ታየን። ያለቀውን ወታደር ቁጥር ለማወቅ ከስክስ ጫማዎቻችንን ደምሮ ለሁለት ማካፈል ነው። በጊዜው ለቀድሞ ወታደር ሐውልት መስራትን የሚያስብ ማንም ሰው አልነበረም። ግን እኛ ሳናቀው የጀግኖችን መታሰቢያ በእግራችን ይዘን እንዞር ነበር። እኒያ ከስክስ ጫማዎች ላልታወቀ ወታደር የሚል ስውር ጽሕፈት ያለባቸው በቆዳ የተሰሩ ሐውልቶች። አንድ ጎስቋል ጠቆር ያለ ጎረምሳ በኮባ የተጠቀለለ ነገር ተሸክሞ ስሚዛውንና ኮሸሽላውን እየጣሰ ሲሄድ ከተመለከታችሁ ለወሬ ነጋሪ የተረፈ ወታደር መሆኑን ጠርጥሩ። ከፊት ፊት ያገኛትን ጎጆ ሲፈራ ሲቸር በጣቱ ከደበሳ በማይልቅ ለዘብታ ያንኳኳል። ሲከፈትለት እንዴት ዋላችሁ? ከጦር ሜዳ የተመለስኩ ወታደር ነኝ። በራብ እጅግ ስለተጎዳው ግማሽ እንጀራ ካበላችሁኝ ክላሼን ከካርታ ሙሉ ጥይት ጋር እሰጣለሁ ይልና ወታደራዊ ሰላምታ ለመስጠት እጁን ሲያነሳ እንደ ፓስታ ጥውልግልግ ብሎ ታፋው ላይ ተመልሶ ይወድቅበታል። ገበሬው የወታደሩን ክላሽ ከተቀበለ በኋላ ማጀት ጨለማ ውስጥ አድፍጦ ከተቀመጠው ጎታ ውስጥ ቅድም ከአንድ ወታደር ከተቀበለው ክላሽ ጎን ያስቀምጠዋል። ወይ ጊዜ! ወታደራዊ መንግስት በቆሎ በጎታ ውስጥ አጠራቀመ ሲባል የሚያምን እንደማይኖር፣ ሰላማዊ ገበሬ በጎታ ውስጥ ክላሽ ያጠራቅም ነበር ቢባል ማን ያምናል? ወታደሩ እንጀራውን እየጠቀለለ ሲጎርስ ገበሬው በግርምት እየተመለከተው ወይ የወንቃው ጊዮርጊስ፣ አሁን ወታደር ነው ወይስ በካኪ ኮት ውስጥ ክንፉን የደበቀ መልአክ? ታሪክ እኮ ነው። በያዘው ብረት ባስጢሙ ደፍቶ መሶቡንና ሰተቴውን ገልብጦ ብስና እስኪይዘው መብላት ሲችል ከፊት የተጎልቶ እንደ ልጃገረድ ይቅለሰለሳል። ጉድ! ድሮ በራስ ኃይሉ ጊዜ ሰው በጥይት ይገበያል ሲባል እስቅ ነበር። አሁን እድሜ ሰጥቶኝ ድሮ ከተባለው ጊዜ ደርሼ አየሁት። ወደው ጓዳው በር ላይ ወደ ቆመችው ሚስቱ ዞሮ አንቺ የእንጨት ልጅ፣ ሰው እህል ሲበላ አይተሽ አታውቂም? ለመሆኑ የሚጠጣው ቅራሪ አለሽ ወይስ ግብር ውሃ ወጥተሽበታል? ከዚያ ወደ ወታደሩ በትህትና ዞሮ አይዞህ ብላ አስር አለቃ ያዝ እንጂ አልጠማህም እንዴ? እንግዲህ የክላሽ ለውጡ ምስር ነው።
Launcher ይዘህ ብትመጣ ኖሮ ጠቦት አርድልህ ነበር። ደብረ ማርቆስ የኢህአዴግ ነፃ መሬት ከሆነች ከጥቂት ሳምንታት በኋላ ከወፍጮ ቤት ስመለስ ሰብሰብ ብሎ የቆሙ ሰዎች ተመለከትኩ። በመደዳ የተገተረውን ሰው እየጣስኩ ወደ ውስጥ ስዘልቅ በግሪደር ተቆፍሮ የወጣ የሙታን አጽም ተከምሮ አየሁ። አንድ ረጅም አፍንጫ ያለው፣ አፍንጫውን በቪያግራ ያቆመ የሚመስል አንድ ምልምል ካድሬ ከአጽም ክምር ፊት ለፊት ቆሞ እንዲህ ሲል ሰማሁት። በፕሮግራማችን መሰረት በመጀመሪያ እኒህ ንጹህ ዜጎች በአስከፊው የደርግ ስርዓት በአሰቃቂ መንገድ ተገድለው በጅምላ መቃብር ውስጥ እንዴት እንደተወረወሩ ሰፊ ማብራሪያ ይደረጋል። በማስቀጠል ከተሳታፊዎች የለቅሶና ራስን ስቶ የመውደቅ ስነ ስርዓት ይካሄዳል። በመጨረሻ የደርግን አስከፊነት የሚገልጽ ጸሎት ይከናወንና በበዓሉ ፍጻሜ ይሆናል። እዚህ ጋር አስተያየት የሚል ድምፅ ከህዝቡ መሃል ተሰማ። ሁሉም ባይኑ ፈለጋቸው። እማሆይ ወለተ ማርያም ናቸው። ይቀጥሉ እማሆይ። አሁን የተናገርኩትን ደግፈው የመጻፍ፣ የመናገርና ሰላማዊ ሰልፍ የመውጣት መብቶ በሕገ መንግስቱ የተረጋገጠና የተደነገገ ነው። ይቀጥሉ አለ ካድሬው። እኔ እንግዲህ እንደምታዩኝ ልጤ የተራሰ ጉድጓዴ የተማሰ ባልቴት ነኝ። ለየትኛው እድሜ ሐሰት ልናገር? እኒህ ሰዎች ደርግ አይደለም የፈጃቸው፣ ጣሊያን ከደጃች በላይ ጋር አብራችሁ ሸፍቷችኋል ብሎ ማርቆስ ገበያ ላይ ሲረሽናቸው ሕፃን ልጅ ብሆንም ትዝ ይለኛል። እንደምታዩት ሙታኑ የለበሱት ሱሪ ተነፋነፍ ነው። ኪሳቸው ቢበረበር ሊሬና ማርትሬዛ ይገኝበታል። ይህ ደግሞ በጣሊያን ዘመን ለማለቃቸው ጥሩ ማረጋገጫ ነው። በነገራችን ላይ እኔ ደርግ አይገድልም አላልኩም። ደርግማ አሳምሮ ይገድላል። አሳምሮ ይገላል የምትለዋን ቃል ባሰብኳት ቁጥር ፈገግ እላለሁ። አይማዊ መግደል ፎቶ ማንሳት መሰላቸው እንዴ? እስኪ ደርግ አሳምሮ ሲገድል በአይነ ህሊናችሁ ሳሉት። የደርግ ወታደር አንዱን ወጣት ከፊቱ ያቆመውና ጢሙን ያስተካክለዋል። የተመሰቃቀለ አፍሮን ያበጥርለታል። የፍርሃት ላብ ያወዛውን ብብቱን deodorant ይቀባለታል። ከዚያ ከፊት ለፊቱ በርከክ ብሎ ክላሹን ደረቱ ላይ እያነጣጠረ እስኪ ትንሽ ትንሽ ፈገግ እንደሱ፣ አዎ እንዴት እንዳማረብህ! አሁን ቃታ መሳብ እችላለሁ። ቅው ድም አያወዳደቅ። እኔ ብዙ ታጋይ ሲወድቅ አይቻለሁ። እንዲህ እጁን በኪሱ እንደከተተ ዘንጦ የወደቀ ሰው ግን አልገጠመኝም። ደርግማ አሳምሮ እንደሚገድል የታወቀ ነው። ቀጠሉ እማሆይ። ነገር ግን እንደተናገርኩት ይህ የፋሽስት ጥልያን ስራ መሆኑን በእናቴ በማማይቱ ማርያም ስም ምዬ አረጋግጣለሁ። ካድሬው ተናደደ። ግን ንዴቱን ዋጥ አድርጎ እማሆይ በተናገሩት ላይ ተቃውሞ ያለው አለ? እማሆይ የተናገሩትን በመቃወም የመናገር፣ የመጻፍና ሰላማዊ ሰልፍ የመውጣት መብት በሕገ መንግስቱ የተደነገገ ነው። እማሆይን የሚቃወም ሰው ስላልተገኘ ራሱ ቀጠለ። ጥሩ እንግዲህ እማሆይ እንዳሉት እኒህ ሰዎች ግድያ የተፈጸመባቸው በጣሊያን ሊሆን ይችላል። ቢሆንም ደርግ ገዳዮቹን ለፍርድ ባለማቅረቡ ምን ያህል አስከፊና አረመኔ ስርዓት እንደሆነ አመላካች ነው። ከአዲስ አበባ ደብረ ማርቆስ የተዘረጋው መኪና መንገድ ማንኛውም መኪና እንዳይተላለፍበት መዘጋቱን የሚገልጽ ዜና ሰማን። ድሮ ከአባይ ወዲህ የጎጃም ከአባይ ወዲያ የሸዋ ሲባል የነበረው ቀርቶ ከአባይ ወዲህ የኢህአዴግ ከአባይ ወዲያ የደርግ መባል ተጀመረ። አባቴና ጥቂት ቆራጥ መምህራን ደሞዛችንን መቀበል በሚል ሰበብ ከኢህአዴግ ነፃ መሬት አምልጠው በእግራቸው ወደ አዲስ አበባ ለመሄድ ተነሱ። አባቴ ፍቅር እስከ መቃብር ውስጥ ሰዎች በእግራቸው አባይን አቋረጡ የሚል ነገር ሲያነብ ድሮ ባለመፈጠሩ አምላኩን ያመሰግን ነበር። ምስኪን አባቴ ኢትዮጵያ ውስጥ ድሮ ወደፊት የሚመጣ ነገር መሆኑን መች አውቆ ይኸው መቆየት አይቀርም ድሮን ደርሶ ተመለከተው። አባዬ ከጓደኞቹ ጋር እየወደቀ እየተነሳ፣ ወይ በሌላ አነጋገር ጓደኞቹ እየወደቁ እሱ እየተነሳ አባይን አቋርጦ ገሰገሰ። 2 ወር ያህል ከተጓዘ በኋላ ልብሱ በላዩ ላይ አለቀ። ቦላሌው በጋሬጣ እየተዘነጠለ ጎሃ ጽዮን ላይ ሲደርስ ሽርጥ ሆኖ አገኘው። ከማርቆስ ሲወጣ አጥልቆት የነበረው ሸራ ጫማ ገብረ ጉራቻ ጋር ሲደርስ ነጠላ ጫማ ሆነ። ለስላሳ ቆዳው ወደ ቅርፊት ሲቀየር ታዘበ። ከዚህ መከራ በኋላ አንድ ማለዳ ላይ ከሩቅ ሸገርን ተመለከታት። እሷ ናት፣ አዲስ አበባ ናት። በአቅራቢያው ከሚገኝ ትምህርት ቤት ውስጥ ኢትዮጵያ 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 ቅደሚ የሚል ህብረ ዜማ እየተመመ ሲመጣ ሰማ። ዞር ሲል ከመንገዱ ዳር የደበዘዘ የኢትዮጵያ ካርታ ተመለከተ። አሁንም ኢትዮጵያ 14 ክፍለ ሀገሮች አሏት። ከ2 ወራት በፊት የሚያውቃት ኢትዮጵያ፣ አብዮታዊት ኢትዮጵያ። ሙቅ የደስታ እንባውን ባይበሉባው ጠርጎ ዞር ሲል ባጠገቡ ታንክ የተንከባለለ ሲያልፍ ተመለከተ። ታንኩ ከደብረ ማርቆስ ግድም እንደመጣ ያወቀው የታንኩ ሹፌር በቆሎ ሲግጥ ስለተመለከተው ነው። በታንኩ ጀርባ ላይ ቁምጣ የለበሱ፣ ላብ የጠገበ የአንገት ልብስ የጠመጠሙ ጎፈሬያም ሰዎች ሰፍረውበታል። አባዬ ሰውነቱ ስለተዝለፈለፈበት ቀጣዩ ታንክ ቆሞ እንዲያፈናጥጠው እጁን ማወዛወዝ ጀመረ።